በክልሉ ሴቶች ስም የተደራጁ ሲቪክ ማህበራት ጥላ ሆኖ በበላይነት የሚመራው የክልሉ ሴቶች ፌዴሬሽን ሁለተኛ ጠቅላላ ጉባኤ ሰባተኛ መደበኛ ስብሰባውን በእንጅባራ ከተማ አካሂዷል። በጉባኤው አባል ማህበራት አቅማቸውን በመገንባት አባላቶቻቸውን በኢኮኖሚ፣ ማህበራዊና በትምህርት ዘርፍ ተጠቃሚ እንዲያደርጉ መሰራቱን የፌዴሬሽኑ ፕሬዝዳንት ወይዘሮ ትልቅ ሰው ይታያል ተናግረዋል።
በክልሉ የሚገኙ የአማራ ሴቶች ማህበር፣ የነጋዴ ሴቶች ማህበር፣ የአካል ጉዳተኛ ሴቶች ማህበርና የሴት ደራሲያን ማህበርና አባሎቻቸውን የያዙ የአማራ ሴቶች ፌዴሬሽን አደረጃጀት በመመስረት የአባላትን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በተከታታይ 5 ዓመታት በመጀመሪያ ዲግሪ ፕሮግራም 204፣ በሁለተኛ ዲግሪ ፕሮግራም 209፣ በድምሩ 413 አጠቃላይ የሁሉንም ቅንጅት የሚጠይቅ ቢሆንም የሚያበረታቱ ተግባራት ተፈጽመዋል።
በሕግ ማስከበር ዘመቻው ድል የሴቶች ሚና ጉልህ በመሆኑ ምስጋና በቀረበበት በዚህ ጉባኤ ሴቶች ለሰላም ግንባታ ያላቸውን ሚና መጠቀም አስፈላጊ እንደሆነ የተናገሩት የምክር ቤቱ አባላት በኢኮኖሚ ተጠቃሚ ለማድረግ እየተሰራ ያለው ስራ እንዲጠናከር አሳስበዋል።
ፌዴሬሽኑ እውነትም ፌዴሬሽን መሆኑን በደንብ እያረጋገጠ ስራዎቹን scope ኡን እየለየ በዛ ደረጃ ከስር ያሉ አባል ማህበራትን የማጠናከር ስራ ላይ ትኩረት አድርጎ እየሰራ እንደሆነ ለመረዳት ችያለሁና ይሄ በጣም ሊበረታታና በቃ ትክክለኛው መስመር የያዝንበት ነው ከሚል እምነት አለኝ።
በሕግ ማስከበር ዘመቻው ሴቶች ጉልህ ሚናን የተጫወቱት ለዘመናት ራሳቸውና ቤተሰቦቻቸው ባስተናገዱት የሰብአዊ መብት ጥሰት ምሬት መሆኑን የገለጹት የክልሉ አፈ ጉባኤና የሴቶች ፌዴሬሽን ምክር ቤቱ አባል ወይዘሮ ወርቅ ሰሙ ማሞ ዛሬም በተለያዩ የሀገሪቱ ክፍሎች ሴቶችና ሕጻናት ላይ እየደረሰ ያለው ግድያና ሰቆቃ እንዲቆም በፌዴሬሽኑ ስም ጥሪ አቅርበዋል።
ትህነግና ትህነግ የሚቀጥረው ተላላኪዎች አሁንም ቢሆን የሚታየው በወለጋ በመተከል የሚታየው ሴቶችና ህጻናት ናቸው እየወደቁ ያሉ፣ እየሞቱ ያሉ። ስለዚህ ይህም በመስራት የሴቶች ሚና ምን ነበር የሚለው ለታሪክ የሚተላለፍ ነው። በታሪካችን ታይቶ የማይታወቅ ግፍ ደርሶብናል። በታሪካችን ደግሞ ድል አግኝተናል። ስለዚህ የፌዴሬሽን ለነገው ትውልድ ሲያስተላልፍ የተሰሩ ስራዎች ተቀምረው በጥንቃቄ ለወደፊቱ ከዚህ እንድንማር የሚደረግበት አለ።
ለሀገረ መንግስት ግንባታና ለዲሞክራሲያዊ አስተዳደር ሴቶች ሚናቸው እየጎለበተ እንደሆነ የሚናገሩት የፌዴሬሽኑ ፕሬዝዳንት ወይዘሮ ትልቅ ሰው ይታያል ሴቶች በሰላም ማስከበሩ ያሳዩትን ተጋድሎ በሰላም ግንባታን በመድገም በመጪው ሀገራዊ ምርጫ ንቁ ተሳታፊና ተጠቃሚ እንዲሆኑ ፌዴሬሽኑ ይሰራል ብለዋል።
በየአደረጃጀቶቹ ማን ሴት አለ የሚለው ምሁራን ሴቶችንም ያካተተ profile አዘጋጅተናል። በዚህ profile መሰረት የጎደላቸውንም ስላወቅን ይህን የጎደላቸውን ነገር በአጫጭር ስልጠናዎች እየሞላን ወደ አመራር ሰጭነት ሴቶቹ እንዲመጡ በምርጫ፣ በመታዘብ፣ በመምረጥ፣ በመመረጥ እንቅስቃሴ እንዲያደርጉ ከመንግስትና ከአጋር ተቋማት ጋር በመሆን እንቅስቃሴ እናደርጋለን ብለን እናስባለን። ዛሬም በምክር ቤታችን አንዱ የቀጣይ የጉባኤ አቅጣጫ አድርገን እየመከርንበት እንገኛለን።
በሴቶች የተደራጁ ማህበራት ጥላ የሆነው የአማራ ሴቶች ፌዴሬሽን ለሴቶች ሁለንተናዊ ተጠቃሚነት ትምህርትን ቀዳሚ በማድረግ እየሰራ ሲሆን በ2013 የትምህርት ዘመን በመጀመሪያና በሁለተኛ ዲግሪ ወደ ዩኒቨርሲቲ ያስገባቸው 73 ሴቶችን ጨምሮ 486 ሴቶችን በትምህርት ተጠቃሚ አድርጓል። ለኢቲቪ ራሂል ፍሬው፣ ባህር ዳር።